አሰላሙ አለይኩም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? ስጮህ ሊዮ ደንግጦ። ሰላም ናችሁ? እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ሰላም ነኝ አልሐምዱሊላህ። ሊዮ፣ ሊዮ፣ come boy, come፣ ና ሊዮ፣ ሊዮ፣ እኔ ደህና ነኝ። ቆይ ሊዮ እንዳሳያችሁ። Boy, why you don't wanna say hi? Why you don't wanna say hi? Hi, Auntie. Why you don't wanna say hi to my friend? Leo, say hi to my friend Hayati. What's wrong with you? Leo. Leo boy. Why you hit the camera? Say hi to my friend. Say hi. You scratch my hijab. Say hi. Say hi, boy. Aw, come on, Leo. Say hi to my friend. No, you will not go. Say hi. Hi ጓደኞቼ፣ እንዴት ናችሁ? Hi የኑራ ጓደኛ። Say hi, Leo. Ella, look at the camera. Leo boy, say hi. Hi ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እኛ ደህና ነን፣ ከሊዮ ጋር ሰላም ነን። ኦይ፣ love you so much. ጓደኞቼ፣ ዛሬ የመጣሁበት በሁለት ምክንያት ነው። አንደኛው እስኪ ሰበር ዜና፣ ሰበር ዜና ወይም ደግሞ ሰው ሁሉ surprise የሆነበት፣ ሰው ሁሉ በጣም ብርቅ የሆነበት 10 ሚሊዮን ሼክ አላሙዲን በሞጣ ለተጎዱ ስላበረከተው እስኪ ማለት ያለብኝን ለማለት ነው የመጣው። በነገራችን ላይ ሁለት ወንድማማቾች 7 7 ሚሊዮን፣ 14 ሚሊዮን ለሞጣ ያበረከቱት እጅግ እጅግ በጣም መመስገን አለባቸው። ወደ ሼክ አላሙዲን ስንመጣ ደግሞ like ወደ ሼክ አላሙዲን ስንመጣ፣ ሀሳቤን ሰረቀው ይሄ ድመት። ወደ ሼክ አላሙዲን ስንመጣ 10 ሚሊዮን ለሞጣ ማበርከቱ እጅግ በጣም እውነት የሚያስመሰግን ነው። ሼክ አላሙዲን እድሜ ጤና ይስጦት እንላለን። ካሉበት መከራም አላህ ያውጣዎት። መጀመሪያም ታሰሩ ሲባል አስበን ተጨንቀን ነበረ ለእርሶ እና እንደዚህ ሊዮን ካቀፍኩ በኋላ ይኸው ሀሳቤ ሁሉ ተበተነ፣ ከሱ ጋር ሆንኩኝ። እና ግን ለሼክ አላሙዲን የምለው ነገር ምንድን ነው? 10 ሚሊዮን ሼክ አላሙዲን ምን ነው አላነሰችም ወይ? 10 ሚሊዮን እኮ ለእርሶ 10 ብር ናት። ይሄ ደግሞ የሞጣ የተጎዱ ደግሞ መስጂድና ሲሆን ሲሆን መስጂዱን ይተውና መቼም መስጂዱ እንኳን መስራት አይችሉም እየተባሉ ነው። አንዳንድ ጊዜ ደግሞ የኢትዮጵያ ሙስሊሞች ይቀብጣሉ ማለት ይቻላል። አንዳንድ ጊዜ የማይሆን ነገር ይጨማምራሉ። እና okay፣ የሼክ አላሙዲን ብር ምናልባት ለመስጂድ አይሆንም ሊባል ይችላል፣ እንደው ሊባል ይችላል። አንዳንድ ጊዜ ግራ ስለሚያጋቡኝ ማለት ነው። ሆኖም ግን at least እነዛ 300 የተጎዱትን ከዛ በላይ መርዳት ነበረቦት። 10 ሚሊዮን መርዳቶት ምንም እንትን የሚል ነገር አይደለም። ባይረዱ ይሻል ነበረ። እኔ እንደውም ይረዳሉ ብዬም አላሰብኩም ነበረ። ምክንያቱም እርስዎ የሚረዱት አርቲስቶችን ነው። እርስዎ የሚረዱት አርቲስቶች ደግሞ ይኸው በሞጣ እንኳን ለተጎዱት ህዝቦች አቤት ብሎ እንኳን ድምፅ አልሆኑም። ስለዚህ ሼክ አላሙዲን የሚረዱትን እያዩ ቢረዱ ለእርስዎም ጥሩ ነው ለማለት ፈልጌ ነው የመጣሁኝ። 10 ሚሊዮን ግን እጅግ በጣም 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 አነሰች። Okay ሊዮ፣ wait, ሊዮ፣ okay, go. 10 ሚሊዮን አነሰች ለማለት ነው የመጣሁኝ። ማመስገኑ እንዳለ ሆኖ ግን እንዳነሰ በዛ ደግሞ ልናገር። ምክንያቱም ሼህ አላሙዲን ከዚህ በላይ ይጠበቅበታል። ከዚህ በላይ 10 ሚሊዮን ሳይሆን 100 ሚሊዮን ራሱ ማድረግ ነበረበት። አረ 200 ሚሊዮን ማድረግ ነበረበት። ያንሰዋል ለሼክ አላሙዲን። ምክንያቱም የሞጣ እርዳታ እንዳያችሁት ከሆነ እጅግ በጣም ውስጥ የሚነካ ነው። እጅግ በጣም የሆነ ሰውዬ ክራንቹን የሚሄድበትን ይሄ በጨረታ ይሸጥ የምሰጠው ስለሌለኝ ብሎ የሰጠበት ነው። ሰዎች የሚረዱት ነገር የሌላቸው ሆኖ ባጃጃቸውን ሰጥተው ይሄንን ባጃጅ ተጫርቶ ለሞጣ እርዳታ ይሁንልኝ ያሉ ህዝቦች ናቸው። እና በዛ መሀል ሼህ አላሙዲን 10 ሚሊዮን መለገሱ ለእኔ ምንም አይደለም። Like እንዴት ነው?
ከአንድ በርሜል ውሃ በማንኪያ አንዲት ማንኪያ እንደመጨለፍ እንደማለት ነው። ያም ራሱ ያንሳል። እና ለሼህ አላሙዲን ልለው የመጣው ይሄ ነው። 10 ሚሊዮን እጅግ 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 በጣም ትንሽ ነው። ምክንያቱም ማንኛውም ሰው ከዛ በላይ ረድቷል፣ እጅግ በጣም ከዛ በላይ። እና ግን ለእርስዎት ሁሌም ቢሆን ጤና እንመኛለን። ሁሌም ቢሆን ሰላም እንዲሆኑ እንፈልጋለን። ረዥም እድሜ እንዲኖሮት እንፈልጋለን። ዱዓም እናደርግለውታለን። እና ደግሞ ስለ ሞጣ፣ በሞጣ ጉዳይ እጅግ በጣም ደስ የሚል ነገር ነው። በነገራችን ላይ የጠበቅኩት ነገር ነው። እንደዚህ እንደሚሆን እርግጠኛ ነበርኩኝ። ሲቀጥል ብዙ ሙስሊሞች ብቻ አይደሉም። Of course ሙስሊሞች 99% ሙስሊሞች ቢሆኑም ክርስቲያኖችም አሉና መመስገን እንዳለባቸው ደግሞ በዚህ ላመሰግን እፈልጋለሁ። ፌስቡክ ላይ ያየሁት ውስጤን የነካው የሆነ የእኔ ቢጤ ሰውዬ ናቸው እና እየለመኑ ነው የሚኖሩ። እና ምንድን ነው የተሰብስቦ ያለ ከዚህ ምናምን ነገር ሲሉ መስጂድ ለተቃጠለባቸው እና ንብረት ምናምን ለወደመባቸው ሞጣ ላይ ምናምን ሲባል ከኪሱ ለምኖ የያዛትን ከኪሱ ብር አውጥቶ መስጠት። እሰቡት እንግዲህ ምን ያክል ሊያምን እንደሚችል እንደዚህ አይነት ነገሮች ማለት ነው። እና ብዙ ብዙ በጣም ብዙ ብዙ ክርስቲያኖች አይተናል። እጅግ በጣም መመስገን አለባቸው። ጥሩ ያደረገ ሰው መቼም ቢሆን መመስገን አለበት። እና በእጅግ በጣም ደግሞ ያስደመመኝን ልክፈትላችሁ።
ሊቀ ሊቃውንት አባ ወልደ ትንሳኤ ለሞጣ ተጎጂዎች የገንዘብ ድጋፍ አደረጉ። የቅዱስ ላሊበላ የቀድሞ አስተዳዳሪ ሊቀ ሊቃውንት አባ ወልደ ትንሳኤ አባተ ለሞጣ ወገኖቻቸው ቃል የገቡትን 10,000 ብር ድጋፍ በባንክ አስገብተዋል። ሊቀ ሊቃውንቱ የሚከተለውን መልእክትም አስተላልፈዋል። ሊቀ ሊቃውንት አባ ወልደ ትንሳኤ አባተ የቅዱስ ላሊበላ የቀድሞ አስተዳዳሪ፣ ከአሜሪካ ትናንት ቃል የገባሁትን 10,000 ብር አስገብቻለሁ። ወደፊትም መስጊዶቹ ተሰርተው እስከሚያበቁ 50,000 ብር እጨምራለሁ። ሁላችንም አንድ ነን፣ ኢትዮጵያውያን ነን። ሀገራችን የሁላችንም ነች። እስላም ክርስቲያኑ ተፋቅሮ የሚኖርባት የሁላችንም ደሴት ነች። የኢትዮጵያ ሙስሊሞች ደጎች፣ ሩሮች፣ ቸሮች፣ የሰው ገንዘብ የማይፈልጉ፣ ያላቸውን ተካፍለው የሚበሉ ወገኖቻችን ናቸው። ለሀገራቸው ሲዋደቁ የኖሩ፣ መስዋዕትነትን የከፈሉ፣ ግን መልካም ስራቸው እንደ መርገም ተቆጥሮ ሲነቀፉ ሲተቹ የኖሩ ወገኖቻችን ሁሉን ለፈጣሪ ሰጥተው አገር የጠበቁ ናቸው። እስከ ሞት አብረን ነን፣ ሀገራችንን እንጠብቃለን። ለሞጣ ተጎጂዎች እየተካሄደ ባለው የድጋፍ ማሰባሰብ ዘመቻ በርካታ ሚሊዮን ብሮች ተሰብስበዋል። በተጨማሪም በሲያትል፣ በሚኒሶታ፣ በዋሽንግተን የሚኖሩ ኢትዮጵያውያን ብሔርና ሃይማኖት ሳይለዩ ድጋፍ ማድረጋቸውን ቀጥለዋል።
አባይ ሚዲያ ነው ይሄንን ያቀረበው። እርግጠኛ ነኝ ይሄ የላሊበላ ሊቀ ሊቃውንት እሳቸው የተናገሩትን መቼም በማንኛውም ሚዲያ አይቀርብም። እንደዚህ አይነት ጥሩ ነገርማ መቼ ያቀርባሉ? መቼ ታደሉና እንደዚህ ሰውና ሰው የሚያዋድድ ነገር አያቀርቡም። እንደዚህ አይነት ነገር አባይ ሚዲያ ማለት እንግዲህ ሞጣ እንደተቃጠለ ሲያስተላልፉ የነበሩ ብቸኛ ሚዲያ ነው አባይ ሚዲያ፣ በነገራችን ላይ ማለት ነው። አባይ ሚዲያ ለብሔርም ለእምነትም ሳያዳላ የሚሰራ ሚዲያ ነው። በቅርቡ ወደ ሳተላይት ይወጣል እየተባለ ነው። እርዳታም እንደሚፈልግ እየተናገረ ነው። እና አሪፍ ሚዲያ ነው። ለየትኛውም ጎን ሳያዳላ የሚናገር ነው። በተለይ በሞጣ ጉዳይ እጅግ በጣም ጠንክረው ከሰሩት ሚዲያ ከሙስሊም ሚዲያ አልፎ አባይ ሚዲያ ነው። እና ይሄ የአሁኑ ዜና እጅግ በጣም ውስጤን ነክቶኛል። በቃ ይሄ ነው ኢትዮጵያዊነት። አንዳችን ስንጎዳ ለአንዳችን ልዮ ከፈለክና ካልፈለክ ሂድ፣ ሀሳቤን ይሰርቀዋል እየመጣ። I love him። በጣም ነው የምወደው ይሄንን ድመት ያረብኝ። ለዛ ነው ሁሌም ቪዲዮ ስንትን ስል ቪዲዮ ስሰራ ክፍሉን ዘግቼ ነው የምሰራ። ምክንያቱም እሱ ከመጣ ሁሉ ነገር ይሰረቃል። በቃ ቪዲዮ ማድረግ አልችልም። Anyway ግን ያው እንደነገርኳችሁ ማድረግ አልቻልኩም። እንትን ሆኜ focus ሆኜ anyway ግን በቃ ይሄን ይመስላል። ለሼክ አላሙዲን ጥቅልል ያለውን ነገር ለመናገር ፈልጌ ነው። ምክንያቱም 10 ሚሊዮን ሰጠ ተብሎ ማሻላ ማሻላ የሚል comment ስላየሁኝ of course ማሻላ አላህ ይስጠው ለሰጠ፣ አንድ አንድ ብር የሚሆን ለሰጠ አላህ ይስጠው። ዋናው ማሰቡ ነው። ግን ደግሞ 1 ድርሃም 1 ብር የሚሰጠው ሰው ማን ነው? ከጉርሻ ከምትበላው የምትከፍለውና ተትረፍርፎ ግን ትንሽ የምትሰጠው አሰጣጥ ልዩነት አለው። እና የሼክ አላሙዲን 10 ሚሊዮን ለእኔ ምንም ነገር አልመሰለኝም ለማለት ነው የመጣሁት። አንዳንድ አርቲስቶች ደግሞ በተለይ በተለይ ይሄንን ሚና መጫወት ያለባቸው አርቲስቶች በቃ ለሀገር አለን ለሀገር ምናምን የሚሉት ነገር ማለት ነው። እና የኤልቲቪ LTV show ማን ነበረች? ቤተልሔም፣ yeah፣ ቤተልሔም 10,000 ብር፣ 10,000 ብር መስጠቷ ሳይሆን ደግሞ በጣም እጄ ውስጤን የነካው ነገር ምንድን ነው? እኛ ካልረዳናቸው ማን ይረዳቸዋል? ሌላ ሀገር የላቸው፣ የት ይሄዳሉ ማለቷ እጅግ በጣም ነው ውስጤን የነካኝ ማለት ነው። ይሄ 10,000 ብር በዝቶም ሳይሆን ግን እኔ ሚዲያ ላይ ያለው ሰው ይሄንን ብር ከሰጠሁኝ ለሌላው ሰው መማሪያ ይሆናል ለማለት ፈልጌ ነው ያለች። Of course እውነቷን ነው። በእሷ ተነሳ፣ እሷ ነበር የጀመረችው። ከዛ እነ ሰለሞን፣ ሰለሞን ያው በእርዳታ የሚታወቅ አርቲስት ነው በነገራችን ላይ። እነ ሰለሞን፣ እነ ቤቢ ነው፣ I don't know፣ ብዙ አርቲስቶችን ያላቅም። እሱ ሰጠዋል፣ ለግሰዋል። አላህ ይስጣቸው። ለሰጠ አላህ ይስጥ። ዋናው ማሰቡ ነው። እዚህ ጋር ስትሰጥ መተባበር እንዳለ ማሳያ ነው። እና በዚህ በሞጣ አሁንም እንደቀጠለ ነው። በነገራችን ላይ ገና ጠቅለል አድርገን በቃ እርዳታው አቁሞ ሁሉም ሲስተካከል ደግሞ እንመጣለን። ማን ያውቃል፣ ሞጣ እንኳን ትንሿ ዱባይ ልትሆን ትችላለች። በዚህ እርዳታ፣ በዚህ አይነት ሁኔታ ማለት ነው። እና ጓደኞቼ፣ friend ኦቼ፣ በቃ ይሄ ነበር ቪዲዮዬ። በጣም ነው የማመሰግን። Subscribe ላላደረጋችሁኝ please subscribe አድርጉኝ። ከዛ በቃ አሪፍ አሪፍ ቪዲዮ ስለቅ ታያላችሁ። ሀገራችን ሰላም ያድርግልን። እኛ ሰላም የሆነ ቪዲዮ የሚያስቅ ነገር እንኳን እንድንሰራ ሀገራችን ሰላም እንድትሆን መጸለይ ያለብን መጀመሪያ። እና ጓደኞቼ bye። ሊዮ፣ ሊዮ፣ ሊዮም bye ብሏል።